ሰላማችሁ ይብዛ። በምትኖሩበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም አይለያችሁ፣ አይለየን። እንደምን ሰንብታችኋል? ዛሬም ደግሞ አጠር ያለ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድታደምጡ እየጋበዝኳችሁ እንግዲህ ግንቦት 20 2016 ዓመተ ምህረት በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጸሎት የተከፈተው የምልአተ ጉባኤ ቅዱስ ሲኖዶስ ምልአተ ጉባኤ እንግዲህ እንደቀጠለ ይገኛል። በዚህም መንፈሳዊ ጉባኤ ላይ ወይም ደግሞ በዚህ በዓመት ሁለት ጊዜ ከሚያደርጋቸው ቅዱስ ሲኖዶሱ ሁለት ጊዜ ከሚያደርጋቸው የጥቅምት ወራት እና እንዲሁ የግንቦት የርክበ ካህናት ጉባኤ ላይ እንግዲህ በርካታ አጀንዳዎች ተነስተው በበርካታ አጀንዳዎችም ላይ ለቤተ ክርስቲያኒቱ የሚጠቅመውን አንዳንድ ወሳኝ ወሳኝ የሆኑ ነገሮች እንደሚተላለፉ ሁላችንም እናውቃለን። በዘንድሮ ግን እስካሁን ባለው እንግዲህ ምልአተ ጉባኤው ባስተላለፋቸው መልእክቶች ወይም ደግሞ በወሰናቸው ውሳኔዎች እንግዲህ ስንቶቻችን ደስተኞች ነን? ስንቶቻችንስ ደግሞ በእውኑ ቤተክርስቲያን የምትረካበት የቤተክርስቲያንን ጥያቄ የሚመልስበት ዘመን ተሻጋሪ የትውልዱን ጥያቄ የሚመልስበት ጥያቄ ነው ወይም ደግሞ ትውልዱ የሚጠይቃቸውን ጥያቄዎች የሚመልስ ውሳኔ ነው ወይ የሚለውን አብረን የምናይ ይሆናል። ደግሞ በጣም የሚገርመው ነገር እንግዲህ ሰሞኑን እንግዲህ ምልአተ ጉባኤው ከተጀመረበት ጊዜ ጀምሮ ያው የጠቅላይ ቤተ ክህነት ዙሪያው ማለትም በሚቻለው መልኩ በፌዴራል ፖሊስ ይጠበቃል። እንግዲህ ሕግ አስከባሪዎች ወይም ጸጥታ አስከባሪዎች ይጠበቃል። እውነት ለመናገር እንግዲህ ምን ቢወስኑ ነው፣ ምን ለመወሰን ነው ይህንን ሁሉ እግረኛ መሄድ እስኪያቅተው ድረስ ብለን ስንመለከት እንግዲህ በጣም በሚያስገርመው ለካ ይህንን ሁሉ በጣም በሚያስጨንቅና በጣም ግራ በሚያጋባ መልኩ አማኙ ጥያቄ እስኪፈጠርበት ድረስ የደረሱት ለካ እነዚህን ውሳኔዎች ለመወሰን ነበረ። ምንድን ነው ውሳኔዎቹ? እንግዲህ እንደዛ ሰፈሩን ሲያጣብቡት የነበሩት ለካ ለአንድ ሊቀ ጳጳስ ሰባት ሀገረ ስብከትን ለመስጠት ነው። እና በጣም በሚገርመው ሁኔታ እስቲ እንግዲህ ይሄ ምዕመናኑም እንደገና ደግሞ ከተለያየም አካባቢ የሚነሱ ሀሳቦች ለቤተ ክርስቲያን ገንቢ ሀሳብ ስለሆነ ምልአተ ጉባኤውም አባቶቻችንም ይህንን የሕዝቡን፣ የወጣቱን፣ የአማኙን አስተያየትና ሀሳብ ተቀብለው ማስተካከያ እንደሚሰጡበት እንግዲህ ትልቅ ተስፋ እናደርጋለን። ምን ይላል እስኪ ላንብብላችሁ፣ እስከ መጨረሻ ድረስ ተከታተሉን። የቅዱስ ሲኖዶስ ጽሕፈት ቤት EOTC በላከው መረጃ ጉባኤው ከግንቦት 21 2016 ዓ.ም ጀምሮ ባካሄደው ስብሰባ በርካታ አጀንዳዎች ላይ ተወያይቶ ውሳኔ ያሳለፈ ሲሆን በአራተኛው ቀን ውሎም ብፁዓን አበው ሊቃነ ጳጳሳትን እንግዲህ ዝውውር ላይ ውሳኔ ማስተላለፉን ገልጿል ማለት ነው። እንግዲህ ብፁዓን አባቶቻችን ዝውውር ተደርጎላቸዋል። እንግዲህ እነማን የት፣ እነማን ምን፣ መጀመሪያ የት ነበሩ የሚለውንም በዚሁ አጋጣሚ ማንሳት ያስፈልጋልና እነማን ናቸው ዝውውር የተደረገላቸው? በምንስ ምክንያት ነው ዝውውር የተደረገላቸው? በእርግጥ እንግዲህ አባቶቻችን ከአንድ ቦታ አንድ ቦታ ሐዋርያዊ አገልግሎትን ወዲያ ወዲህ ተዘዋውረው ማገልገል አባታዊ ኃላፊነታቸውም ግዴታቸውም ቤተክርስቲያንም ትእዛዝ መመሪያም ከመሆኑም አንጻር ይህ የሚደገፍ ሀሳብ ቢሆንም ነገር ግን የሚቀየሩ አባቶች ከአንድ ቦታ ወደ አንድ ቦታ የሚቀየሩ አባቶች ምን ሰርተው ነው? ምን አትርፈው ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተመደቡበት ቦታ ምን ስላደረጉ ነው? ምን ተጨባጭ የሆነ ነገር ምን አሳይተዋል? አንደኛ ለቤተክርስቲያን የሚጠቅም ልማት፣ ሁለተኛ ደግሞ ለትውልዱ የሚጠቅም ወጣቱን በስነ ምግባርና ሃይማኖታዊ ጉዳዮች በሆኑ አጀንዳዎች ላይ በማነጽ ከልዩ ልዩ ዓለማዊ ኃጢአትና ርኩሰት ወደ ቅድስና ከማምጣቱ ጋር ተያይዞ የሰሩት አባቶቻችን ምንድን ነው የሚለው እናያለን። እስቲ እነማን ናቸው የተመደቡትም የሚለው እዚሁ አጋጣሚ እንግዲህ ለማየት እንሞክራለን። እንግዲህ በዚህ መሰረት ብፁዕ አቡነ አብርሃም ከምዕራብ ካናዳ ሀገረ ስብከት ወደ ኤድመንተን አካባቢው ሀገረ ስብከት ተዘዋውረዋል። እንግዲህ በሁለተኛው ደግሞ ብፁዕ አቡነ መቃርዮስ ከኢትዮ ሶማሌ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ሆነው ተዛውረዋል። መልካም ነው እንግዲህ ጥሩ ነው። ብዙ ሊቀ ጳጳሳት ብዙ ጳጳሳት የሌሏቸው በኢትዮጵያ ውስጥም በጣም ብዙ ጳጳሳት የሌሉባቸው ብዙ ባዶ ሀገረ ስብከቶች ቢኖሩም በጣም ጥሩ ነው። እንግዲህ አብዛኞቹ አባቶቻችን እንግዲህ በእውነቱ አውሮፓንና አሜሪካን ሌላውንም የውጭውን ዓለም እጅግ በጣም ስለሚፈልጉት እንግዲህ ይህ ድልድል ተደርጓል።
ይሁንና እንግዲህ ብፁዕ አቡነ ጢሞቴዎስ ደግሞ ዳውሮ ኮንታ ሀገረ ስብከትን እንደያዙ የከምባታና አላባ ጠምባሮ ሀገረ ስብከትን ደርበው እንዲይዙ የተፈቀደላቸው መሆኑን በጣም ጥሩ ነው። ግን ቋንቋ ይችላሉ ወይ? ብዙ ሀገረ ስብከት ላይ ሲሆን አካባቢውን የማህበረሰቡን ቋንቋ በደንብ የሚያውቁ የተረዱ፣ ባህሉን እሴቱን የሚያውቁ የተረዱ ከሆነ ምንም እንግዲህ ጫና አይኖረውም። ሌላው ደግሞ ብፁዕ አቡነ ኤልያስ ከምስራቅ ወለጋ ሀገረ ስብከት ወደ ኢትዮ ሶማሌ ጅጅጋ ሀገረ ስብከት ተዘዋውረዋል ይላል። መጀመሪያ ግን ብፁዕ አቡነ ኤልሳ ምስራቅ ወለጋ ሄደዋል ወይ ነው ትልቁ ጥያቄ። ምስራቅ ወለጋ ሄደው አገልግለዋል ወይ? እንግዲህ የዛሬ ዓመት ከተሾሙበት ጵጵስናን ከተሰጣቸው ጵጵስናን ከተቀበሉበት ጊዜ ጀምሮ ምስራቅ ወለጋ ሄደው ሕዝቡን አስተምረው ሕዝቡን አገልግለው የሚጠበቅባቸውን ቤተክርስቲያን የጣለችባቸውን ኃላፊነት ተወጥተዋል ወይ የሚለው ይህም ጥያቄ ነው። አልሄዱም። ለምን? እሱም ጥያቄ ውስጥ ሊገባ የሚችል ጉዳይ ነው። ሌላው ደግሞ ብፁዕ አቡነ ዳንኤል ከምዕራብ ወለጋ ሀገረ ስብከት ወደ አፋር ሀገረ ስብከት እንዲዘዋወሩ ተደርገዋል። ጥሩ። እኚህም አባት እኚህም ብፁዕ ሊቀ ጳጳስ በውኑ ምዕራብ ወለጋ ሄደው ህዝቡን አስተምረው ነበር ወይ? አንድ ዓመት ሙሉ የት ነበሩ? ምዕራብ ወለጋ ሄደው ህዝቡን አስተምረው አጽናንተዋል ወይ? እንደውም ምዕራብ ወለጋን ብቻ ሳይሆን ቦታውን ያውቁታል ወይ የሚለው እንግዲህ የዓይን እማኞችም ሆኑ በአካባቢ ያሉት ምዕመናን አማኞች እንግዲህ በአንድ ዓመት ሙሉ ያለ ሊቀ ጳጳስ እንደቆዩ፣ ጳጳስ ሄዶ ሳይባርካቸው ዓመቱን ሙሉ እንግዲህ በዚሁ በጠቅላይ ቤተ ክህነትና አካባቢው ላይ ቆይተው አሁን ድልድል ሲደረግ እንግዲህ ወደ ኢትዮ ሶማሌ ወደ ሌሎችም ሀገረ ስብከቶች ተዛውረዋል ማለት ነው። ሌላው ደግሞ ብፁዕ አቡነ ኤጲፋኒዎስ ከሆሮ ጉድሩ ወለጋ ሀገረ ስብከት ወደ ምስራቅ ሐረርጌ ሀገረ ስብከት ተዘዋውረዋል። እውነት ለመናገር እኚህም አባት በእውነት ሆሮ ጉድሩ ሄደዋል ወይ? ሻምቡ ሄደዋል ወይ? ፊንጫዋ ሄደዋል ወይ? ሆሮ ጉድሩን በአጠቃላይ ሆሮ ጉድሩ ወለጋን ሄደው እኚህ አባቶች አገልግለዋል ወይ? አላገለገሉም፣ አልሄዱም። ታዲያ ለምንድን ነው አሁን ዝውውሩ ያስፈለገው ሲባል አንዱን ዓመት የት ቆይተው ነው ዝውውር? ለምንድን ነው ወደ የሀገረ ስብከታቸው የዛሬ ዓመት ወደ ተመደቡበት ሀገረ ስብከት ያልተመደቡት ያልሄዱት ሲባል በዛ አካባቢ የነበሩ ወይም ደግሞ በአካባቢው የነበረው የጸጥታ ስጋት ነው እንዳይባል በጣም ብዙ አባቶች እየሄዱ ያገለግላሉ። ብዙ መምህራን ወንጌል፣ መነኮሳት፣ ብዙ ሌሎቹ ከዚህ በጵጵስና ደረጃ ላይ የሌሉ ሰዎች አገልጋዮች ሄደው ሲያገለግሉ ይታያሉ በየቦታው። ነገር ግን ለምንድን ነው እኚህ አባቶች ያልሄዱት ስንል የምዕመናኑ የሕዝቡ ጥያቄ ያልተመለሰ መሆኑን አሁንም ቅዱስ ሲኖዶሱ ያልተመለከተው ጳጳሳትን አባቶችን ወዲያ ወዲህ ከማዘዋወር የሕዝቡን ልብ ትርታ የሕዝቡን ጥያቄ ያልተመለከተ ይመስላል። የሕዝቡ ጥያቄ ምንድን ነው? ሕዝቡ በቋንቋው መማር ይፈልጋል። ሕዝቡ በቋንቋው ማገልገል ይፈልጋል። ሕዝቡ በቋንቋው ወንጌል እንዲሰማ ይፈልጋል። ሕዝቡ በቋንቋው ክህነት እንዲሰጠው ይፈልጋል። ህዝቡ በቋንቋው ጸሎተ ፍትሐት እንዲደረግለት፣ ስርዓተ ቅዳሴ እንዲደረግለት፣ ህዝቡ በቋንቋው መጽሐፍት እንዲነበቡለት ይፈልጋል። ስለዚህ ወደዚህ ሀገረ ስብከት የሚሄዱ ሊቃነ ጳጳሳት የራሳቸውን አጀንዳ ከማራመድ ባሻገር የህዝቡን ጥያቄ መመለስ ስላልቻሉ ህዝቡ ሊቀበላቸው አልቻለምና አሁንስ ደግሞ ይህን ሀገረ ስብከት አሁን ያለ ሀገረ ስብከት ያለ ሊቀ ጳጳስ ያሉትን አድባ ሀገረ ስብከቶች እነማን ናቸው ሄደው የሚያገለግሉት የሚለውንም ደግሞ የምናይ ይሆናል። በጣም የሚገርመው ግን እኚህ አባቶች አንዱን ዓመቱን በሙሉ ወደዚህ ሀገረ ስብከት ሳይሄዱ ቆይተዋል። በጣም በሚገርመው ግን ሰባተኛው ብፁዕ አቡነ ሩፋኤል ሌሎች አህጉረ ስብከታቸውን እንደያዙ ይላል። እንግዲህ ትልቁ አሁን ሌሎች ሀገረ ስብከታቸውን እንደያዙ እኚህ ብፁዕ አቡነ ሩፋኤል እንግዲህ ሌሎች ሀገረ ስብከቶች ስንል መጀመሪያ ቄለም ወለጋ ሀገረ ስብከት አላቸው። ቄለም ወለጋ እጅግ በጣም ሰፊ ሀገረ ስብከት ነው። እጅግ በጣም ሰፊ፣ እጅግ በጣም ሰፊ ሀገረ ስብከት ነው። ደቡብ ሱዳን ሀገረ ስብከት አለ ከኢትዮጵያ ውጪ። እንደገና ደግሞ አሶሳ አለ፣ ቤኒሻንጉል አለ። እነዚህ አህጉረ ስብከቶች አሉ። ከዚያ ባሻገር ደግሞ እነዚህን እንደያዙ ሆኖ አሁን ደግሞ ስንት ሀገረ ስብከት ተጨምሮላቸዋል? ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ ተጨምሮላቸው በድምሩ ብፁዕ አቡነ ሩፋኤል ሰባት አህጉረ ስብከትን ደርበው እንዲሰሩ ቅዱስ ሲኖዶስ ውሳኔ አስተላልፏል። በውኑ ይህ ውሳኔ ከሐዋርያት ሥራ ምዕራፍ 15 ቁጥር 28 እስከ 29 ያለው ሐሳብ ጋር የሚዛመድ ይመስለናል። ይህም ሐሳብ ምንድን ነው የሚለው? ለጣዖት ከተሰዋው ከደምም ከታነቀውም ከዝሙት ትርቁ ዘንድ ከዚህም የሚያስፈልገው በቀር ሌላ ሸክም እንዳልጫንባችሁ እኛና መንፈስ ቅዱስ ፈቅደናል ይላል። በውኑ ለአንድ ሊቀ ጳጳስ ሰባት አህጉረ ስብከትን ምራ አስተዳድር ብሎ መስጠት የመንፈስ ቅዱስ ውሳኔ ነውን? በውኑ ከመንፈስ ቅዱስ ጋር የሆኑ አባቶቻችን እንዲህ አይነት ውሳኔ ይወስናሉ የሚለው ሁላችንም ጥያቄ ፈጥሮብናል። ምክንያቱም ደግሞ ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ አራቱ ወለጋዎች ቤኒሻንጉል ጉሙዝን ጨምሮ፣ ጋምቤላን ጨምሮ፣ አሶሳን ጨምሮ፣ ደቡብ ሱዳንን ጨምሮ በአጠቃላይ ግማሽ የኢትዮጵያን ክፍል ማለት ነው። ግማሽ የኢትዮጵያ ክፍል በአንድ ሊቀ ጳጳስ ሲመራ በውኑ እንግዲህ ባለፈ ዓመት በተሰራው data መሰረት በ10 ዓመት ውስጥ 10 ሚሊዮን የኦሮሞ ክርስቲያን ወደ ፕሮቴስታንት፣ ወደ ዋቄፈታና ወደ ሌሎቹ ቤተ እምነቶች ጎርፏል ተብሏል። ምክንያቱ ምን ይሆን? የዚህንስ ኃላፊነት የሚወስደው ማን ይሆን? የእነዚህ ሰዎችስ ከቤተ ክርስቲያን ወጥቶ መጥፋት ተጠያቂዎቹ ማን ይሆኑ? በውኑ ገጠር ውስጥ ያሉ ካህናት፣ የሰበካ ጉባኤ አባላት፣ በገጠር ውስጥ ያሉ ሰባኪያነ ወንጌል፣ በገጠር ውስጥ ያሉ ዲያቆናት ወይንስ ደግሞ በአመራር ላይ ያሉ አባቶቻችን? ዛሬም በአዲስ አበባና በአካባቢው ላይ እንዲሁም ትልልቅ አድባራት ላይ በጣም በርካታ ምዕመናን ሰፋ ባለ ምዕመናን ሰፋ ያሉበት ቦታ ሲያዩ ምስራቁ፣ ምዕራቡ፣ ሰሜኑም ደቡቡን እንደዚህ በርካታ አማኞች ያሉበት እየመሰላቸው አባቶቻችን ቤተክርስቲያንን አሳልፈው ለባዕዳን፣ አባቶቻችን ቤተክርስቲያንን አሳልፈው ለጠላትና ለአውሬ ምዕመናንን እየሰጡ መሆኑን ግን በዚሁ አጋጣሚ ማወቅና መረዳት ሳይኖርባቸው አይቀርም። ይህንን ያህል ካልኩኝ ታዲያ በውኑ ሌሎቹ አባቶች ቋንቋ ሳያውቁ ቋንቋ ሳይረዱ ከአንዱ ሀገር ወደ አንዱ ሀገር የሚዘዋወሩ ከሆነ እጅግ በጣም ጳጳሳት በሚያስፈልጉባት ኢትዮጵያ ብዙ አባቶች ከዚህ አውሮፓ፣ ከዚህ አሜሪካን፣ ከዚህ ሌላም ሀገር ከመላክ ይልቅ ሀገር ውስጥ ያሉ ልክ ከምዕራብ ወለጋ የሚነሱ አባቶችን ለምን ወደ ሰሜን ጎንደር፣ ለምን ወደ ደቡብ ትግራይ፣ ለምን ወደ ጎጃም፣ ለምን ወደ ሌላ ቦታ፣ ከጎጃምስ ያሉ ብፁዓን አባቶችን ምክንያቱም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ነውና በሌላ ቦታ ያሉትን አባቶች ደግሞ ለምን ዝውውር ተደርጎ ወደ ጅማ፣ ወደ ወለጋና ወደ ሌሎቹ ማዘዋወር ለምን አልተቻለም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትውልዱን ጥያቄ በዚህ ጊዜ ፖለቲካውን ተገን በማድረግ ቤተ ክርስቲያን ላይ ጫና እየፈጠረ ያለውን ጉዳይ መፍታት ስላልቻለች ብቻ። ስለዚህ ዛሬም ነገም በውኑ አሁን የተመደቡት ሊቀ ጳጳስ በውኑ አቡነ ሩፋኤል ሰባት ሀገረ ስብከቶች ተሰጥቷቸዋል። በእውነቱ የምስራቅ ወለጋ፣ የምዕራብ ወለጋ፣ የሆሮ ጉዱሩ ወለጋ ምዕመናን እኚህን አባትስ ይቀበሏቸዋልን? አብረን የምናየው ይሆናል። ይቆየን።